ማቀውን ነገር ነው የተናገርሽው። የእውነት ነው የምልሽ። እኔ ይሄንን ነገርን አንቺና ኢትዮ ሜክሲኮ መቼ እንደተገናኛችሁ 100% አውቃለሁኝ። ምክንያት እንደተገናኛችሁ፣ ትተዋወቃላችሁ ወይስ አትተዋወቁም ምናምን የሚለውን ነገር እኔ በደንቡ አሳምሬ አውቃለሁኝ። ግን አንቺ የውሸትሽ ብዛት ማለት ነው፣ የውሸትሽና የውሸትሽ ብዛት ምን አልሽ መሰለሽ? የእውነት እኔ ያንን ስትናገሪ what አልኩኝ። እንዳለ bullshit እንደምታወሪና እንዳለ ውሸት እንደምታወሪ 100% አረጋግጥልሻለሁ። እሷና የተንቢ ሊደባደቡ ማለት በ comment ይዋጣላቸው። እዛ አይደል እንዴ፣ ሀገር ቤት አይደል እንዴ ያለችው? ሂጂ እስቲ የተንቢ፣ የተንቢ ሂጂና ልኳን አሳይልኝ፣ ልኳን አሳይልኝ፣ ልኳን አሳይልኝ እያልኩሽ ነው።
እያንዳንዱ ሰከንድ እየሰራው ሀቅ ሀቅ በቃ ዋነኛው እንዳልሰራ ሞራሌ የሞተ ጨጓራዬ የታመመበት ዋነኛው ምክንያት ለበጣም ሺህ ጊዜ ደግሜ በእንባ እየታጠብኩ ነግሬሻለሁ። እኔ ነኝ ያነሳሁሽ ትለኛለች። እኔ ነኝ እንዲህ ያደረግኩልሽ። አንቺ ይሉንታ የምትረሺ ሰው ነሽ። ምን
እኔ ጋር አምጥቻት ይህን ሁሉ ነገር አድርጌላት የለም።
አሰላሙ አለይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ? Peace ናችሁ አላችሁ? እኔ አለሁላችሁ። ይኸውላችሁ እንግዲህ ተከስቻለሁ ማለት ነው። አሁን ተከስቻለሁ። So ዛሬ የእውነት ነው የምላችሁ እንግዲህ እምቦጭ እንደዚህ እያስተላለፍን ማለት ነው። እምቦጭ ነው የምናደርገው። አሁንም እምቦጭ እምቦጭ በቃ እንደዚህ ቁጭ ቁጭ እናደርገዋለን። እውነት እውነቱን፣ እውነት እውነቱን፣ ሀቅ ሀቁን፣ ሀቅ ሀቁን፣ በጣም የውሸት ለቅሶ ማለት ለቀና ያለችውን ምናምንን ነገር በደንቡ እንነገባላታለን፣ በደንቡ እንነግራታለን ማለት ነው guys። እንደዛውም ደግሞ ማለት ነው strike አሰጣለሁ፣ ስሜን የምትጠሩ፣ ፎቶዬን የምትለጥፉ ምናምን ነገር ፎቶ አለጥፌ አር ነው ማድረግ በፊቷ ላይ ማለት ነው። የእውነት ነው የምላችሁ። እና እንደዛውም ደግሞ ሌላ ደግሞ ስሜን እንዳትጠሩ ብላለች። እንግዲህ ስም እናወጣላታለን ማለት ነው። ምን ችግር አለው ታዲያ? ስም ለማውጣት እኛን ማን ብሎን ስም በማውጣት በሚመጥናቸው እንደሚመጥናቸው አድርገን እንደሚመጥናቸው ስም እንሞግስላቸዋለን፣ ስም እንሰጣቸዋለን ማለት ነው። እሺ guys፣ እና ለማንኛውም ማን ነው እናንተ ስም ልታወጡላት ያሰባችሁት ስም አለ ወይ የሚለው ነገር እስቲ ስም እናውጣላት። እኔ በነገራችን ላይ ታምሬ ብያታለሁ። ታምሬ የምትባይ እህት ካለሽ ወይ ምናምን ነገር ከአንቺ ጋራ ይሄ ስም አንድ አይደለም ማለት ነው። ይሄንኛው የተሞገሰበት ምክንያት አለው። ያንቺም ደግሞ የተሞገሰበት ስምሽ ምክንያት ይኖርሻል አይደለም? እና ስለዚህ ታምሬ የምትባሉ ወይም ደግሞ ተሙ፣ ተሚ፣ እንደዛውም ደግሞ ታምራት ምናምን የምትባሉ ልጆች ከምር ነው የምላችሁ፣ እንዳትናደዱብኝ። እኔ ግን ታምሬ ብያታለሁ። ታምሬ፣ ታምሬ፣ በቃ ታምሬ ብያታለሁኝ ማለት ነው ውዶችዬ። ከአሁን በኋላ ታምሬ እያልኩ ነው የምጠራት። ለምን ብትሉ ስሜን እንዳትጠሩ አለች። ስሟን እያቆላመጥን እየጠራንላት ቲ እያልናት፣ ቱ እያልናት፣ ቲና ቱቱ እያልናት ስሜን እንዳትጠሩ ስላለች እንግዲህ ምን ማድረግ እንችላለን? ስም እንሞግስላታለን ማለት ነው። እሷን እንደሚመጥናት አድርገን እንሞግስላታለን። እንደዛውም ደግሞ ፎቶዬን አትለጥፉ ስላለች ፎቶዋ ላይ የሆነ ነገር ጉብ እያደረጋችሁ ለጥፉላት ማለት ነው ውዶች። እሺ አይዟችሁ። ስሜን አትጥሩ፣ ስሜን አትጥሩ፣ ስሜን አትጥሩ። እኔ copyright ተሰጣለሁ ምናምን ምናምን ነገር ከምር ነው የምላችሁ። አሁን እዚህ ጋራ ማለት ነው እሙዬ እሷን YouTube ቻናሏን ማዘጋት ትችላለች guys፣ ክፉ ብትሆን ማለት ነው። ግን ክፋት ምንም ነገር አይሰራም። ግን ልመቀኝ እስቲ ቆይ ልክፋ ብላ ካለች እሙ YouTube ሽን ልታዘጋብሽ ትችላለች ውዴ። እና እንዴት መሰለሽ ማዘጋትም የምትችለው የእሷ እንዳለ የእሷ ቪዲዮዎች ስለሆኑ ያሉት የኔ ቪዲዮዎችን ለጥፋለች። ቪዲዮዎቼ እንዳሉ እዛ ላይ ናቸው ቪዲዮዎቼ ምናምን ብላ እንዳለ በቪዲዮዎች አንቺን መክሰስ ትችላለች። ከዛ በኋላ YouTube ሽን ማዘጋት ትችላለች ማለት ነው። YouTube ዋን፣ YouTube ሽን አልኩኝ፣ የእሷን የራሷን YouTube ን ማዘጋት ትችላለች ማለት ነው። እና ክፋት ካሰበች ማለት ነው። ይሄን ያህል ደግሞ ግን ምናልባት በቃ ትስራበት ብላ አንቺ ጥሩ ነገርም ስለዋልሽላት ምንም ቢሆን እንዳለ መጥፎ ነገር ውለሻል ማለት አይደለም። ግን የዋልሽበት ነገሩን አበላሽተሽዋል ነው። Okay፣ ብትረጃትም የረዳሽበት መንገድ ጥሩ አልነበረም። እንደዛውም እንዴ guys፣ ብዙ ሰዎች ሰዎችን ይረዳሉ። አሁን ለምሳሌ ማለት ነው ማይክል ጃክሰን የሚባል ሰውዬ እንግዲህ ድሮ ታውቃላችሁ አይደለም? የድሮ ዘፋኝ በጣም ሀብታም ነው።
በጣም ብዙ ልጆችን እቤት ውስጥ ሰብስቦ ምናምን ነገር ያኖር ነበረ። በጣም ጥሩ ፍቅር ይሰጣቸው ነበረ። በጣም በቃ ድልቅቅ ያለ ህይወት ነበር የሚያኖራቸው ማለት ነው። ወደ 20 ነው ምናምን ልጆችን ነበር የሚያኖረው። እንደዛ እያደረገ ህይወት በቃ በጣም ደስ የሚል ህይወት እያኖራቸው ግን ምን እያደረገ ነበረ መሰላችሁ? እያደረገ ነበረ። ሌላ ነገር በልጆች ላይ እንትን እያለ ነበር። አሁን ከቆየ ከቆየ በኋላ ልጆቹ ልክ ራሳቸውን ሲያውቁ ምን ሲሉ መጥተው እንደዚህ እንደዚህ ያደረገን፣ እንደዚህ እንደዚህ ያደረገን እያሉ ሲናገሩ ነበር ማለት ነው ከሞተ በኋላ ሆነ እንጂ guys። እና ለማንኛውም የእውነት ነው የምላችሁ፣ አንድ ሰው ሰውን ስለረዳ ብቻ ጥሩ ነው ማለት አይደለም። የሚረዳበት ምክንያቱ ምንድን ነው? ለምንድን ነው ሊረዳው የፈለገው? ለምንድን ነው ሊረዳቸው የፈለገው? ለምንድን ነው ቤቱ ሊያኖራቸው የፈለገው? ወይም ደግሞ ለምንድን ነው እቤቷ ልታኖራት የፈለገችው? ለምን ልትረዳት ፈለገች? ለምን ወደ እሷ መጣቻት? ምናምን የሚለውን ነገር እንግዲህ እሷ ራሷ ነች የምታውቀው። ደግሞም በገሃድ አይተነዋል ማለት ነው። ያንን ለምን ቤትሽ እንዳመጣሻት፣ ለምን እንደረዳሻት፣ ለምን እንትን እንዳልሻት ማለት ነው። ይሄንኛው ምንም መደባበቅ አያስፈልግም። የረዳ ሰው ሁሉ ጥሩ ሰዎች ናቸው ማለት አይደለም። ይኸው እንግዲህ የሌሎች ሰዎችንም ምክንያታቸው ለሆነ ነገር ይሆንና ግን ብር ስላላቸው ብቻ እንደዚህ ባደርግለት እኮ ምንም ነገር አይጎዳኝም። ጭራሹንም እንደውም እሙዬ በእውነት በእውነት እውነት እውነት ለመናገር አንቺ ስትረዳሽ ነበረ። እውነት ለመናገር ከሆነ አንቺ ስትረዳሽ ነበረ። እኔ እኮ እንትን idea መጣለሁኝ ምናምን ነገር ስትይ፣ idea እኮ በብር ይሸጣል ስትይ፣ ተዋናዩ ተሌለ ደግሞ አንቺ idea ሽን ብቻ ይዘሽ አምቀሽ ብትቀመጪ ምንም እንትን የለውም ማለት ነው። ተዋናይ መኖር አለበት። ለዛ ቦታ የሚመጥን ተዋናይ ደግሞ ማግኘት አለብሽ። ለዛ ለተዋናይ ደግሞ በጣም መክፈል አለብሽ። ማድረግ ያለብሽን ነገሮችን ሁሉ ማድረግ አለብሽ ማለት ነው። ቁጭ ብለሽ አንቺ ቤትሽ ደግሞም idea guys, I don't know። ብቻ ግን ለማንኛውም እኔ እሙዬን አላሸማቀቅኳትም፣ እኔ እሙዬን አልበደልኳትም፣ እኔ እሙዬን እንደዚህ አላደረግኳትም እያለች በጣም ሽርክት ውሸታም እንደሆንሽ የውሸት እንባ ስታለቅሺ የውሸት ማለት ነው። እንባሽ ራሱ አልመጣም ብሎሽ እንዲህ እንዲህ ብትይው፣ እንዲህ እንዲህ ብትይው፣ ቦግ ቦግ ብትል፣ ቦግ ቦግ ብትል ምንም ነገር ሊመጣ አልቻለም፣ እንባዋ ማለት ነው። እና ምን ማድረግ አለባት? በቃ ሽንኩርትም ሄዳ አንስታ እንደዚህ እንደዚህ ብታደርግ ምናልባት እንትን ሊላት ይችላል። እና ምናልባት እጇ ላይ ቀብታ ሊሆን ይችላል ሽንኩርቱም ማለት ነው። እንደዚህ እንደዚህ ትንጥዬ ትንጥዬ መጣላት። በመጨረሻ ደረጃ ላይ ትንሽዬ መጥቶላታል። እና የእውነት ነው የምላችሁ በጣም fake ያዞ እንባ። በነገራችን ላይ ያዞ እንባ የሚባለው አዞ እያለቀሰ አሉ ይውጣል አድርጎ ይበላቸዋል አሉ። እና ስለዚህ አሁን እኔ ያየሁትኝ የአዞ እንባ ነው። እንባውንም አላየሁም። በነገራችን ላይ አልወጣም ብሎሽ በግዳ በሳህን እንዲህ ብትይ፣ ቦግ ብትይ፣ ቦግ ብትይ፣ እምቢ ፍጥጥ ብትይ ካሜራው ላይ እንደዚህ በመብራቱ ምናምን ነገር መጥቶ አይኔን ምናልባት እንዲህ እንዲህ ካደረገኝም ብለሽ ጭራሹንም አይንሽን ትንሽ ጠበብ ባደረገልሽ እንጂ ምንም ነገር እንባ አላመጣልሽም ማለት ነው ውዴ። እና ውሸት እንደሆነ፣ የውሸት ሽርክት እንደሆነ በደንቡ 100% ያስታውቃል። ለምን እንወሻሻለን? እሙዬን አልበደልኳትም፣ አልበደልኳትም፣ እንደዛውም ደግሞ ሞራሏን አልነካዋትም እያልሽ እኮ አሁን ራሱ ቪዲዮ እየሰራሽ ሳታስቢው ሞራሏን ነክተሻል። አሁንም ማለት ነው። ለእኔ ይሄ ይገባኛል እንዴ? እኔ ለምን ያንን ያደረግኩት? ለምን የካሜራው ለምን ቆጫት? እኔ ለእሷ እኮ ብዙ ነገር አድርጌላት አይደል እንዴ? ረድቻት አይደል እንዴ ብለሽ እርፍ ማለት ነው። እዚሁ ጋራ ምናልባት አንቺ ሳታቂው የምትናገሪያቸው ነገሮች እሙዬን አቁስሏታል። ገብቶሻል? አንቺ ምናልባት ለክፋት አስበሽ ላይሆን ይችላል፣ ወይም ደግሞ በቃ የምትናደጅበት ነገር ስለሌለ ዝም ብለሽ ቦግ ስትይ በቃ እሷን አጠገብሽ ስለምታገኝ በእሷ ላይ እልህሽን እየተወጣሽ ንዴትሽን፣ stress ሽን በእሷ ላይ እያራገፍሽ ሊሆን ይችላል ውዴ። እና እውነት እውነቱን ስንነጋገር ማለት ነው። ግን ምንድን ነው እሱ ከተባለ ደግሞ የእውነት ነው የምልሽ 100% እንዳስቀየምሻት፣ 100% ሞራሏን እንደሰባበርሽው፣ 100% እሷን እንደ ሰው እንደማታያት አይተናል። እኛ መተሽ ስትናገሪ በደንቡ አውቀነዋል ማለት ነው። አንደኛ ነገር ውሸታም ናት አልሽ፣ እሙዬ ውሸታም ነች። እንደዛውም ደግሞ የቆየን ማለት ነው የቆየን ነገርን ከፍጹም አስፋው ጋር አገናኝተሽ እሷን ልታባይ ልታጣይ ምን ልትይ ማለት ነው። ልክ እሷ ውሸታም ሰዎች ውሸታም እንዲሏት ልታደርጊ ማለት ነው። እንደዛ ይሄን ያህል ለምን ወሬ ለምን አስፈለገ? ለምንስ ነው እንዲህ እንዲህ ብላ ነገረችኝ አንድ ሰው ማለት ነው። እኔ ብጣላም ከዛ ሰው ጋር ብጣላም ወይኔ እንዲህ እንዲህ ብላ እኮ ነግራኝ ነበረ በፊት እኮ፣ እሷ እኮ እንደዚህ አይነት ሰው ናት ምናምን ነገር ብዬ የሰው ሚስጥር ሚስጥር ብለው የነገሩኝን ነገርን የእውነት የእውነት እኔ ለሌላ ሰው ሄጄ አላወራም ማለት ነው። እና አሁን ጭራሽ ብድግ እያለች ምናምን ነገር ይቅርታ አድርግልኝ፣ ፍጹም ይቅርታ አድርግልኝ፣ እኔ አጥፍቻለሁኝ፣ እሷ በነገረችኝ እንትን ብዬ ደውዬ ተናግሬሃለሁኝ ምናምን ነገር እያለች እንዲህ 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 እያለች ስታወራ የእውነት ነው የምልሽ፣ በጣም ነው የምታናድጂው። በጣም ውሸታም እንደሆንሽ 100% አስመስክረሻል ማለት ነው። አሁንም ስትናገሪ 100% ውሸታም እንደሆንሽ አስመስክረሻል። ለምን ብትይ እቺ ልጅ ምናልባት ብላም ሊሆን ይችላል፣ ተበድላም ሊሆን ይችላል ያንን ነገር ላንቺ የነገረችሽ ማለት ነው። ቢከፈላት፣ የዛን ጊዜ ቢከፈላት፣ እንደተባለው ነገር እሱ ቢከፍላት ኖሮ፣ በቪዲዮ በምትሰራቸው ቁጥር ከዛ ላይ ቢያካፍላት ኖሮ ብሩን ማለት ነው፣ እች ልጅ በዛ ሰዓት ተቸግራ ባላገኘሻት ነበረ ማለት ነው። እንደዛውም ደግሞ oh my God, I don't know፣ ብቻ ግን እኔ እንዳንቺ አይደለሁኝም። ሚስጥርን አውጥቼ መናገርን አልፈልግም። ለምን አንድ ሰው በፊት የነገረኝን ነገር አሁን የሆነች ነገር እንትን ስል ያንን ሚስጥርን አውጥቼ መናገር አልፈልግም እንጂ አንቺና ኢትዮ ሜክሲኮ እንዴት እንደተገናኛችሁ በደንቡ አሳምረን እናውቀዋለን ማለት ነው። እንደዛውም ልክ እንደዚህ እንደዚህ ብላ ልለጥፍላት ብላኝ ከዛ በኋላ ይሄ ራሱ ውሸት እኔ የማውቀው ነገር ስለሆነ እዚህ ጋር ዋሽተሻል ማለት ነው። በጣም ዋሽተሻል ማለት ነው። አንቺ ገና ይሄ ዩቱብ ሳይከፈት በፊት እሙዬ እየተቸገረች ባለችበት ጊዜ ምናምን ነገር ከእሷ ጋር እንደተገናኛችሁ አሳምሬ በደንብ አውቃለሁኝ። ግን ውስጥ ገብቼ ደግሞ ሌላ ሌላ ነገሮችን መፈትፈት አልፈልግም እንጂ ይሄንን ነገር ግን ስትዋሺ ገና እንደዚህ ብለሽ ስትይ ኦ አልኩኝ፣ አንቺ በጣም ውሸታም እንደሆንሽ አወቅኩኝ ማለት ነው። ለምን ብትይ እኔ ማቀውን ነገር ነው የተናገርሽው። የእውነት ነው የምልሽ። እኔ ይሄንን ነገርን አንቺና ኢትዮ ሜክሲኮ መቼ እንደተገናኛችሁ 100% አውቃለሁኝ። መቼ እንደተገናኛችሁ፣ በምን ምክንያት እንደተገናኛችሁ፣ ትተዋወቃላችሁ ወይስ አትተዋወቁም ምናምን የሚለውን ነገር እኔ በደንቡ አሳምሬ አውቃለሁኝ። ግን አንቺ የውሸትሽ ብዛት ማለት ነው፣ የውሸትሽና የውሸትሽ ብዛት ምን አልሽ መሰለሽ? የእውነት እኔ ያንን ስትናገሪ what አልኩኝ። እንዳለ bullshit እንደምታወሪና እንዳለ ውሸት እንደምታወሪ 100% አረጋግጥልሻለሁ። እንዳለ ያልሽው አሁን የተናገርሽው እንዳለ ፊትሽም ያሳብቃል፣ ውሸት እንደሆነ ያስታውቃል። እንደዛውም ደግሞ እኔ እማቀውን ነገር ስለዋሸሽ አንቺ ውሸታም ነሽ። ለዛ ነው ማለት ነው ውሸታም ነሽ ያልኩሽ። እኔ የእውነት ነው የምልሽ። አሁን ጭራሽ እንደውም በደንቡ 100% አረጋገጥሽልኝ አንቺ እየዋሸሽ እንዳለሽ፣ ውሸታም እንደሆንሽ፣ እሙዬንም እንደተጠቀምሽባት፣ እሙዬንም እንደበደልሻት፣ እሙዬንም ለምን አፈላልገሽ እንዳገኘሻት፣ አላማሽን ማስፈጸሚያ እንዳደረግሻት ሁሉ ሁሉ ነገር ይኸው እኔ በ100% አረጋግጫለሁኝ። Okay፣ ያቺ ውሸት ስትዋሺ ልክ ከእንትና ጋራ የተገናኘ ነው በዚህ በዚህ ምክንያት ነው፣ share ምንድን ነው እንትን እያልኩኝ ከዛ በኋላ share ላድርግላት ብላኝ share አደረገችልኝ ምናምን አደረገችላት ምናምን ነገር ብለሽ ስታወሪ በጣም bullshit ቡትርፍ ያለ ውሸት ማለት ነው። ለምን ትዋሻለሽ? ይሄንን ከዋሸሽ ደግሞ እንዳለ ያወራሻቸው ነገሮች ለምን ይሄንን መዋሸት አያስፈልግም ነበረ ማለት ነው። እችን ትንሽ ነገርን ከዋሸሽ በጣም ብዙ ውሸቶችን ትዋሻለሽ። እንደዛውም ደግሞ የእውነት የእውነት ሚስጥር እኔ ሚስጥር ላውጣ፣ በዚህ በዚህ ጊዜ እንደዚህ ተብሎ ነበር፣ እንደዚህ እንደዚህ አውቃለሁኝ፣ በዚህ በዚህ ጊዜ ነው የተገናኙት ኢትዮ ሜክሲኮ እና እሷ፣ ማን ነው ስምሽ? ስምሽ ጠፋብኝ። ታምሬና ኢትዮ ሜክሲኮ የተገናኙት በዚህ በዚህ ጊዜ ነው። እንደዚህ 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 አውርተው እንደዚህ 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 ሊያደርጉ ነበረ፣ እንደዚህ እንደዚህ ብዬ ማውራት አያቅተኝም ነበረ ማለት ነው። ግን ሚስጥር በጣም መጠበቅ አለብን። ለምን ብትሉ ከአንድ ነገር የሆነች ነገር እንትን ስትሉ ያንን ሚስጥርን ማውራት የለባችሁም። እኔ ባለጌ አይደለሁም። ሚስጥርን የሚያወጡ ሰዎች በጣም ባለጌ ሰዎች ናቸው ማለት ነው። ልክ ሰው ሚስጥር ብሎ የነገረን አሁን እሷ ለምሳሌ ያሬድ ነጉን እንደዚህ እንደዚህ እንትን ሲል ነበረ። ያሬድ ነጉ ምንድን ነው እንትን አስባለብኝ አስዛተብኝ ምናምን ነገር አለች። ምናልባት commentator ኦች ብላሽ ሊሆን ይችላል እንጂ ያሬድ ነጉ ዛተብኝ ልትልሽ አትችልም። ለምን ብትይ በጣም ውሸት ነው። እንደዛውም ጭራሹንም የሀናን ሁሉ ሳይቀር በዚህ በዚህ ጊዜ እንደዚህ ብለሽ ለእንትና ለዛ ለዘግባው ደውለሽለት ከዛ በኋላ ኤቢኤስ ልወጣ ነው ምናምን ነገር ስትዩ እንደዚህ እንደዚህ እያለች ስታወራ ማለት ነው። ከዛ በኋላ ይሄንን idea ሰጠሽ፣ ያዘግባው ሰውዬ ይሄንን idea ሰጠሽ ምናምን ነገር ብላ ስታወራ what ነው ያልኩት ማለት ነው። አንቺ በጣም ውሸታም ነሽ፣ እንደዛውም ደግሞ ወሬኛ ነሽ። በቃ በአጠቃላይ ወሬኛ ነሽ። ሚስጥር መደበቅ አትችይም። ሰው ሚስጥርን በክፉ ጊዜ አውጥተሽ እንዲህ ነው የምትነዢው ማለት ነው። ይኸውልሽ ይሄንን ደግሞ በገሃድ መተሽ ራስሽው ያስመሰከርሽው ነገር ስለሆነ ምንም ነገር መደባበቅም ይሄንን እሷ እየተጠቀመችበት ያለውን YouTube channel ን አሁን እሷ የሰዎችን አዘጋለሁኝ ስለኔ ስምን ካነሳችሁ ምናምን ነገር ስምን ሞግስልሻለን፣ ችግር የለም። ይኸው ሞግሰንልሻል፣ ሰተንሻል፣ ታምሬ ብለንሻል። ያው እንግዲህ እሷም ደግሞ የሰዎችን አዘጋለሁኝ ምናምን ነገር ስትላ ነበረ። እሙ እመቤት ካሳ የእሷን YouTube ቧን ቻናሏን ማዘጋት ትችላለች 100%። እሙ ግን ቦርባሬ ስለሆነች እና ጥሩ ሴት ስለሆነች አይትጠቀምበት። ምንም ቢሆንም፣ ምንም ብታሸማቅቀኝም፣ ምንም በቃ ሃይምሮዬን ብትነካኝም፣ እንቅልፍ ብታሳጣኝም፣ ጨጓራ በሽተኛ ብታደርገኝም ግን ጥሩ ነገርም ትንሽም ነገር ቢሆን ውላልኛለች እና ይቅርብኝ ብላ YouTube ቻናሏን ለእሷ ትታ እሷ ደግሞ ሌላ ለመክፈት አስባ ሊሆን ይችላል እንጂ የእውነት ነው የምላችሁ ክፋት ብታስብ የእሷን YouTube ቻናሏን እሙቲ ብቻ ማዘጋት ትችላለች ማለት ነው። ግን ምንም ይሄን ያህል መከፋፋት ይሄን ያህል ያን ያህል መንገድ መሄድ አለብን ብዬ አላስብም። እሷም ትጠቀምበት፣ ይጥቀማት፣ ያኑራት፣ ህይወቷን ይቀይርላት። ያው I don't know ይሄን ያህል አንዳንድ ጊዜ በሀብታሞች ይብሳል ማለት ነው። መስገብገብ በሀብታሞች ይብሳል። ደሆችማ ምንም ድሃ እኮ ቆራጥ ነው guys፣ ድሃ ቆራጥ ነው። በቃ ምንም ነገር ለብር ምንም ነገር ዴንታ የለውም ማለት ነው። ግን ሀብታሞች በጣም ብር ላይ በቃ እንደዚህ ናቸው። በቃ ብር በጣም የብር ሰዎች ናቸው ማለት ነው። ለምን ብትሉ ማጣትን ስለማይፈልጉ በቃ በላይ በላይ በላዩ መጨመር ስለሚፈልጉ ልክ ብር እድሜ እንደሚገዛ ብጤ ማለት ነው። ህይወትን እንደሚገዛ ብጤ። ብር እኮ ምንም ነገር አይገዛም። ይቅርታ አድርግልኝ፣ ይቅርታ አድርግልኝ ወንድሜ፣ አጥፍቻለሁ፣ ይቅርታ አድርግልኝ ምናምን ነገር ብላ ቆጭ። እሙዬ ውሸታም ናት። መብራት አሁን የሆነች ሴትዮ ቤት አስገብቻት ነው ያለችው። የሆነች ሴትዮ ቤት አስገብቻት ከዛ በኋላ መብራት የለም ምግብም ከውጭ እየገዛ ነው የምንበላው ምናምን ነገር ብላ አለችኝ። ከዛ በኋላ ሴትዮዋን ስጠይቃት እንዴ እንዴት ነው የሌለው ብላ ሴትዮዋ ስተቆጣቻት እና ለምን እንደዚህ ያልሽ ምናምን ነገር ስትስላት እኔ ማርያምን እስከ ዛሬ ድረስ ዋሽቼ አላቅም፣ ዛሬ ገና ነው የዋሸሁት፣ ሴትዮዋን ፈርቻት ነው አለችኝ። መብራት የለም ምናምን፣ ይሄ መብራት የለም ብሎ መዋሸት ደግሞ እኛ ሀገር መብራት በቀን ስንትና ስንት ጊዜ የምትጠፋበት ሀገር መብራት የለም ብላ ዋሸችኝ ብሎ ማውራት ይሄ የሌለ ነገር ነው ማለት ነው። መብራት በእኛ ሀገር ውስጥ እኮ ከምትመጣበት የምትጠፋበት ጊዜ ስለሚበዛ መብራት የለም ብላ መብራት ያለበት ቤት ውስጥ ተቀምጣ ዋሸችኝ ምናምን ነገር። ምናልባት መብራቱ እንዴት እንደ cook እንደሚደረግ እንዴት እንደሚሰራ ያው በመብራት ከሆነ ሁሉ ነገር የሚደረገው ማለት ነው። አሁን እንግዲህ መብራት የለም ማለች ከውጭ እየገዛን ነው እየበላን ያለ ነው ምናምን ነገር አለን ስቲ ማለት ነው። ቤት ውስጥ እንግዲህ የሚበሰለው እንዳለ በመብራት ነው ማለት ነው በመብራት ነው። ከሰል አለ፣ ማብሰል ይቻላል። እንደዛውም ሌላ ሌላ ነገሮችም ማለት ነው አሁን ለምግብ ከሆነ እና እንደዛውም ደግሞ እኛ ሀገር መብራት ይሄን ያህል ያስዋሻል፣ ውሸታም ያስብላል። መብራት የለም ማለት ውሸታም ያስብላል ብዬ አስቤም አላውቅም። የእውነት ለምን ብትሉ መብራት ስለሌለች እኛ ሀገር እንደውም መብራት ስለሌለች መብራት የለም ብሎ ማለት ያ ይሄ ውሸታምነት ነው ብዬ እንትን አልልም። እና በጣም ብዙ ውሸቶችን ብታገኝባት፣ በጣም ብዙ ውሸቶችን ብታገኝባት እሙዬን አሁን አውጥተሻት እንዲህ ነበር የምታነጥፊያት ማለት ነው። ማን ነው ፍጹም አስፋው ምናምን ነገር እንደዚህ አልከፈሉኝም ምናምን ነገር ብላ ስላለችሽ እቺ ሚስጥር ነች ብለሽ አዝረከረክሽው፣ አቦካሽው ማለት በድለሻታል፣ ልጅቷን ጎርተሻታል፣ አይምሮዋን ነክተሽዋል። አነጋገርሽ ራሱ አሁን ራሱ መተሽ አይምሮ የሚነካ ነገር ነው የተናገርሽው 100%። ለምን ብትይ እንዴ ለእኔ ይሄ ይገባኛል ወይ አድርጌላታለሁ፣ ረድቻታለሁ። ማንም ሰው ቢሆን እንደኔ ሊረዳት አይችልም። አሁንም ቢሆን የሚረዳ ሰው አይኖርም እያልሽ ነው። አሁንም ቢሆን የሚረዳ ሰው የለም ስትይ፣ እንደኔ የሚረዳ ሰው የለም ስላልሽ ማለት ነው። ከኔ ጋራ ከወጣሽ እሙዬ እዚህ ጋራ 100% ብለሻታል ማለት ነው። አንዲትም ውሸት እንደሌለባት እዚህ ጋራ 100% አረጋግጠናል። እና ልክ እሷ እሙዬ ደግሞ ማለት ነው ከእኔ ቤት ከወጣሽ አንቺ ጎዳና ተዳዳሪ ነው የምትሆኚው ብላኛለች ስትል አንቺ ብለሻታል ማለት ነው። ለምብቲ አሁንም የሚረዳ ሰው አይኖርም ከኔ በላይ ወይም ደግሞ እኔ ነኝ እንጂ ሌላ ሰው የሚረዳ ሰው የለም ስትይ ጎዳና ተዳዳሪ ትሆኛለሽ ብለሻታል ማለት ነው። እንደዛውም ደግሞ አይምሮዬን ጎድታኛለች፣ እየደጋገመች እንዲያርጌልሽ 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 እያለች እኔን እንደ ተረጂ እየቆጠረችኝ ያለችው ደግሞ 100% አረጋግጠሽልናል። አንቺ ራስሽ እንዳልሽ ራስሽ በአፍሽ ማለት ነው አረጋግጠሽልናል። በምን ካልሽ ደግሞ እኔ ብዙ ነገር አድርጌላት አይደል እንዴ? ብዙ ነገሮችን እንትን ብዬላት አይደል እንዴ? ለእኔ ይሄ ይገባኛል እንዴ ስትይ ይሄ ይሄንን አድርጌላት አይደል ወይ? ለምን አልደበቀችልኝም? ያደረግኳትን ነገር ለምን ዝም አላለችም ነው ነገሩ ማለት ነው። እና እንደዛውም ደግሞ ብዙ ጊዜ እኔ ጥሩ ነገር ውዬልሽ አይደል እንዴ፣ እንደዚህ አድርጌልሽ እንዴ እያልሽ አይምሮዋን እንደጎዳሹ 100% ራስሽ አረጋግጠሽልናል። እና እንደዛውም ደግሞ በጣም ተጨቃጫቂ፣ በጣም ጥርርድር እያልሽ የምታወሪ እንደሆንሽም ደግሞ አረጋግጠሽልናል ማለት ነው። ልጅቷን አይምሮዋን እንደረበሽው፣ አይምሮዋን እንደዚህ እንደገለበጥሽው እኛ አረጋግጠናል። በምን ካልሽ 40 ምናምን ደቂቃ ቁጭ ብለሽ ማለት ነው ስትይ በጣም ልጅቷን አይምሮዋን ገልብጠሽዋል ማለት ነው። አሁን እሙዬ ስትጠፋ አሁን ዩቱብ ላይ መተሽ 40 ምናምን ደቂቃ ሙሉ መተሽ ጥሩሩሩ ስትይ አይ ይሄ ነገር እውነት ነው ማለት ነው፣ ይሄ ነገር እውነት ነው ማለት ነው ብለን እኛ 100% በቃ እንደዚህ 100% እሙዬ ያለችው እንዳለ 100% እንደዚህ አድርገን አረጋግጠን አሳትመን ምናምን ነገር እንትን ምንድን ነው ቻፓ መተንበት አስገብተናል ማለት ነው። በቃ 100% ተረጋግጧል። እና በጣም እንደበደልሻት አውቀናል። በራስሽ አንደበት ተናግረሽዋል። እንደዛውም የውሸት act ስታደርጊ፣ ቁጭ ብድግ ስትይ፣ ይቅርታ ይቅርታ ስትይ፣ እንደዛውም ደግሞ በጣም ብዙ ስትቀባጥሪ 100% አውቀነዋል አንቺ እንደበደልሻት። Okay፣ ይሰማል ይሰማል አይደል? ይሰማል። እና ስሜንም እንግዲህ አትጥሩ ሰላሽ ታምሬ ብለንሻል። ለምብቴ ተአምር ነው ይሄ፣ ታምሬ ነሽ አንቺ፣ የእውነት ነው የምልሽ። እና ቀስ ብለሽ በድሃ ገብተሽ የድሃን ምን አለበት አንቺ አሁን ቅን ብትሆኝ እናንተን ብትይ እሙዬ በቃ ከኔ ጋራ መስራት አትፈልጊም አይደል? አሁን አውቄዋለሁኝ ከኔ ጋራ መስራት አትፈልጊም። ይኸው ይሄ ዩቱብ ያንቺ ነው፣ አንቺ ነሽ ያሳደግሽው ይሄንን ዩቱብ። እኔ ገና አሁን መጥቼ ነው ትንሽዬ እንጣጥ ፍርጥ ያልኩበት እና እስከ ዛሬ ድረስ እኔም አግኝቼበታለሁ፣ አንቺም አግኝተሽበታል። እና እኔ ከአንቺ ይሻላለሁኝ። ይሄንን ዩቱብን ልጅሽም አስቤ ለአንቺም አስቤ ይሄው ውሰጂውና ስሪበት፣ እንደፈለግሽ አርጊው፣ ከፈለግሽም ሽጪው፣ ከፈለግሽም ስሪበት፣ እንደፈለግሽ አድርገሽ ብለሻት ብትሰጫት ጥሩ ነበረ ማለት ነው። ዞር ብለሽ አንቺ ካሜራማን የምታውቂውን ካሜራማንን እዛ ጋር ቀጥረሽ ማለት ነው። የምታውቂው ካሜራማን ምንም ነገር ማድረግ የማይችለውን ምናልባት ዘመድሽም ሊሆን ይችላል ማለት ነው። እሱን እንትን ብለሽ ከሱ ላይ ደግሞ ቀስ ብዬ ገዛሁት፣ ከሱ ላይ አስመለስኩኝ ዩቱብ ቻናሌ። በፊትም ተነጋግራችሁ ነው ያደረጋችሁት። እሙ ሞኝ ስለሆነች ነው እንጂ የማታውቀው። ያው እንግዲህ ዞር ብለሽ ወሰድሽው ማለት ነው። አሁንም ለምን ተነጋግራችሁ ተመካክራችሁ ስለሆነ እንደዚህ አድርገን እሙን እንትን እንበላት ምናምን ብላችሁ ከአሁን በኋላም ቢሆን እናንተ ሁላችሁም መታችሁ ብታወሩ ራሱ ማንም የሚያምናችሁ ሰው የለም። አይደለም ሌላ ይቅርና የከተማውን ሕዝብን እንዳለ ሰብስበሽ አምጥተሽ ብር ከፍለሽ ማለት ነው እንደዚህ እንደዚህ በሉልኝ እንዲህ እንዲህ በሉልኝ ብለሽ ብታስመጭና ብታስወሪ ማንም የሚሰማሽ ሰው የለም ማለት ነው። እሙዬ የራሷን ቻናሏን ትክፈትና እናሳድግላታለን፣ እናይላታለን። እንግዲህ አንቺን ደግሞ እንግዲህ ማን እንደሚያይሽ እናያለን ማለት እናያለን እናያለን። ያለ ማየት ያብቃል። ለማንኛውም ይመቻችሁ። ማሰላማቸው ደህና ሁኑ። ምንድን ነው ያያችሁት እናንተ እዛ ውስጥ ምንድን ነው? የእውነት ለቅሶ ነው ያያችሁት ወይስ የአዞ እንባ ነው ያያችሁት ወይስ እንባው አልወጣም ብሏት ስትጣጣር እያለች እንባ እኮ ተብሎ የሚወጣ ቢሆን ታወጣው ነበር፣ አይቻልም እንጂ ቻ ለማንኛውም።